እግዚአብሔር ቤት ብዙ ነገር ሲደበላለቅ wow አይባልም። ራቁትነት normal። ተመለሽ ብዬ እድል ብሰጣት እንኳን ለመመለስ ፍቃደኛ አይደለች። በአልጋ ላይ እጥላታለሁ። አንተ በቶሎ ተመለስ። ጸሎት normal ሆኖብሻል። የሆነ ቦታ ተደበላልቀሽ ተደበላልቀሃል። Normal ሳትጸልይ እየዋልክ normal እየሆንክ ከሆነ የሆነ ነገር ደበላልቃብሃለች። ያልሰገዱ ሩቅ ይሄዳሉ። ሆስፒታል ስትሄዱ በጣም ለታመመ ሰው ማደንዘዣ ይሰጠዋል። መርፌው ህመሙ እንዳይሰማው። መርፌ በጣም የሚፈሩ ሰዎች በማደንዘዣ ነው የሚወስዱት። ይህ ማደንዘዣ መርፌው ስትወጋ አይሰማ፣ ምንም አይሰማ። ኤልዛቤልም በትያጥሮን ቤተ ክርስቲያን ውስጥ ማደንዘዣዋን ነው ያስቀመጠችው። ሰው ከመንፈስ ቅዱስ እሳት እንዲደነዝዝ፣ ለእግዚአብሔር ያለውን ፍቅር ደንዝዞ ቁጭ እንዲል፣ ሌላ ትምህርቶችን ደበላልቃ፣ ህዝቡ ተደበላልቆ፣ መሪው ተደበላልቆ ተደበላልቆ ግን እንዳልተደበላለቀ ይሰብካል፣ ይወጣል። ልክ እንዳሁኑ ዘመን እንደኛ ዘመን ተደበላልቆ ነበር ትያጥሮን ቤተ ክርስቲያን። በትያጥሮን ቤተ ክርስቲያን እግዚአብሔር ያስቀመጠው ትልቅ ነገር አለ። በእኔና በእናንተ ህይወት እግዚአብሔር ያስቀመጠው ትልቅ ነገር አለ። ኤልዛቤል ትልቅ ነገር እንዲወጣ አትፈቅድም። ኤልዛቤል ተደበላልቀሽ እንድትኖሪ ነው የምታደርገው። መስለሽ እንድትኖር፣ ተመሳስለሽ እንድትወጪ እንድትገቢ። የማይጸልዩ ሰዎች ጋር የማይጸልዩ ሰዎች የሚያወሩትን እያወራች፣ ሰው ጸሎት አቆሙ ማታ ሳይጸልይ ጠዋት ሳይጸልይ እንደ normal የሚወጣ የሚገባ normal ሆኖበት ከሆነ ያ ሰው የኤልዛቤልን ምግብ በልቷል። እቺ በትያጥሮን ያለች ቤተ ክርስቲያን ተደበላልቃ እየሞተች አታውቅም። ነገር እየተበላሸ አታውቅም። ነገር ግን ትልቅ ነገር በውስጧ ተቀምጧል። ትልቅ ነገር እንዲወጣ ኤልዛቤል አትፈቅድ። ይሄ ትልቅ ነገር አንተ ውስጥ ያለው ከወጣ እሷን ነው የምትመታው፣ እሷን ነው የምታዋርደው። ሌላ ሌላ ትምህርቶች፣ የግልሙትና ትምህርቶች፣ ለጣዖት የተሰዉ ምግቦች ወደ ቤተ ክርስቲያን ታስገባለች። በዛ ቤተ ክርስቲያን ያሉ ትልቅ ነገር ያላቸው ነገር ግን ትንንሽዬ። ዛሬ ብዙ ክርስቲያን በተለያየ ስፍራ ትንንሽዬ አድርጓል። Normal ሁሉን ነገር ሰይጣን ዛሬ normal አድርጓል። ራቁትነት normal። እግዚአብሔር ቤት ብዙ ነገር ሲደበላለቅ wow አይባልም። ኤልዛቤል ገብታለች። ተመለሽ ብዬ እድል ብሰጣት እንኳን ለመመለስ ፍቃደኛ አይደለችም ይላል። በአልጋ ላይ እጥላታለሁ። አንተ በቶሎ ተመለስ። ጸሎት normal ሆኖብሻል። የሆነ ቦታ ተደበላልቀሽ ተደበላልቀሃል። Normal ሳትጸልይ እየዋልክ normal እየሆንክ ከሆነ የሆነ ነገር ደበላልቃብሃለች። አለመጸለይ፣ ከእግዚአብሔር ጋር አለመገናኘት የመጀመሪያው ለሰይጣን በር ከፍተህ ራቁቱን እንደሚሄድ ሰው አተኛ። ጸሎት አቆመ። የምተኛው እንቅልፍ ሞት አለበት። ዛሬ ነገ ጸልያለሁ አትበል። 450 ነቢያቶችን አሳረደ ኤልያስ። እግዚአብሔር 18 ላይ ሂድና ምን በል ተገለጥ። እግዚአብሔር እኮ ተገለጥ ሲል የራስን ምቾት እንድታመቻች አይደለም። እግዚአብሔር ተገለጭ ሲልሽ ስንቱ እየተበላ ያለ ትውልድ አለ። እነሱን እንዳስመልጥ ነው። ተገለጥ ሲለው እኮ የበኣልን አምላክ የዝናብ አምላክ ነኝ ብሎ ሀገሩን የገዛውን እረድ ብሎ እግዚአብሔር ተገለጥ ብሎ እግዚአብሔር ቀብቷችሁ በእግዚአብሔር ጸጋ ላይ የምትሳለቁት ዘማሪዎች፣ ሰባኪዎች፣ ነቢያቶች እግዚአብሔር ደረጃ ሲሰጥ ሱፍ ስትቀይር፣ ቆርቆሮ ስትቀይር፣ ደረትን ነፍተህ የምትዘሙት የምትጎለምት ተገለጥ ያለ እኮ ለዝሙት አይደለም። ተገለጥ ያለ ሚስት እንድትፈታ አይደለም። ሚስት የምታፋታ ቤተ ክርስቲያን የለችም። ትዳር የሚያፋታ ክርስቶስ የለንም። የእኛ ጌታ ቅዱስ ነው። እኔም ቅዱስ ነኝና እናንተ ምን ሁኑ? ሺሻ ንፉ የሚል ኢየሱስ የለም። ቃም የሚል ኢየሱስ የለም። እነዛ ነቢያቶች አልሰገደም፣ ለበኣል አልሰገደም። መልእክቱ የመጣው ስላልሰገደ ነው። መልእክቱ የመጣው ይሄንን ምድር ስለተቃወመ ነው። የሚገድል መልእክት ነው የመጣው። ነገር ግን አንድ ነገር አለ፣ ውሰደኝ ብሎ ካንቀላፋ በኋላ መላእክት መጣና ነካ አረገውና ኤልያስ የምትሄደው መንገድ ሩቅ ነውና ተነስና ብላ። 2017 ለእግዚአብሔር የምትሰግዱ ሰዎች የምትሄዱበት መንገድ ሩቅ ነው። ተነሱና መጸለይ ጀምሩ። ተነሱ፣ ለእግዚአብሔር መስዋዕት ጀምሩ። መንገዳችሁ ሩቅ ነው። እግዚአብሔር ያሳያችሁ ሩቅ ነው። ተነስተሽ መንገድ ጀምሪ። ተነሽና ቃሉን ብዪ። ተነሽና የእግዚአብሔርን ድምፅ ስሚ። የምትሄጅበት መንገድ ሩቅ ነው። የማይሰግዱ ሰዎች የስልጣን ሰዎች ናቸው። ከዚህ በኋላ ከአንቺ ህይወት ውስጥ ስልጣን ይወጣል። ሁሉ ለበኣል ሰግደዋል፣ እኔ ብቻ አንድ ነው የቀረሁታል። ያልሰገዱ 7000 አሉ። አንተ መንገድ ጀምር። እነ ኤልሳ የአንተን ቅባት እየጠበቁ ነው። እነ እዩ የአንተን ቅባት እዚህ ጋር እኮ የሚገድል ደብዳቤ መጥቶ፣ እግዚአብሔር ግን ደብዳቤው እዚህ ጋር መጥቷል። ደብዳቤው እያለ ያው እዩ እየጠበቀ ነው። ደብዳቤውን እያስረገጠው፣ ኤልሳ የሚባል አንተን እየጠበቀ ነው፣ እያስረገጠው። እግዚአብሔር የሌለበት ግብዣ ላይ ደስ አይበል፣ አትብላ።
እግዚአብሔር የሌለበት ግብዣ ምንም ግብዣ ይሁን እግዚአብሔር የሌለበትን ግብዣ አትብላ። ኃጢአት ያለበት ግብዣ ላይ አትገኝ። ምስጉን ነው በክፉዎች መንገድ የማይሄድ፣ በዋዘኞች ወንበር የማይቀመጥ። እሱ ሕጉን ቀንና ሌሊት ያሰላስለዋል። በወንዝም ዳር እንዳለ ዛፍ ፍሬው እንደማይቋረጥ ቅጠሉ እንደማይረግፍ ለእግዚአብሔር ብቻ የሚንበረከክ ሰው 2017 በዋዘኞች ወንበር ላይ ማይቀመጡ፣ በፌዘኞች መንገድ የማይሄዱ የእግዚአብሔር ሕግ ቤታቸውን ይቆጣጠራል። ክርስቶስ ካዘዘው ውጭ ለየት ያለ ነገር ስታይ normal ሆናችሁ አትለፍ። አንድ ሴት ራቁቷን ጡቷን ብልቅጥ አርጋ ይህን ብርቷን ከፍታ ስትዘምር እንዲህ normal አርጋ አትለፍ። ውጋው፣ እችን ልጅ ያዘው ወጋው እያልክ ጸልይ። ተይዛ ነው የበላችሁ የሆነ ምግብ አለ፣ የሆነ የገባባት ክፉ ትምህርት አለ። ኤልዛቤል የሚያሴስን ትምህርት ነው። እግዚአብሔር እየተመለከ በአምልኮ ዝሙት አይጋበዝ፣ መዳራት አይጋበዝ፣ በመዝሙር አይጋበዝም። አዲስ ፋሽን ደግሞ እግዚአብሔር ቤት የለም። የእግዚአብሔር ቤት ሁልጊዜ አዲስ ፋሽን የሚባል የለም። የእግዚአብሔርን ቤት ልብስ አያሳምረው። የእግዚአብሔርን ቤት የሚያሳምረው መንፈስ ቅዱስ ብቻ ነው። የተለያዩ ዳንሶች፣ የተለያዩ ጭፈራዎች አሁን የሚደረጉ ድንዝዝ አባቶችም ድንዝዝ አድርጎ አስቀምጧል። ሙልሙል አድርጎ ይላል። ዝም ብሎ ምንም ደንዝዞ ፍዝዝ አድርጎ። ስለዚህ ሳትጸልይ እየወጣ እየገባ normal እየሆንክ ከሆነ የበላኸው መርዝ አለ። መርዙ የኤልዛቤል መርዝ ምን ያደርጋል መሰል? Normal ሳትጸልይ ሃሌሉያ እንደጸለየ ሰው ሃሌሉያ እኔ አሳይ ምንም ሳታይ ሳትጸልይ እግዚአብሔር አያሳይ። ሳትጸልይ የምታየው ህልም የለም። አልም፣ ጸልይና አልም። ሳትጸልይ ዝም ብለህ ታጸልይ የሆነ ጋር ትሄድና ጌታ ምን ይለኛል ጸልይ ይልሻል። የዛን ጊዜ ይናገርሻል። ለራስሽ መጥቶ ይነግርሽ። ነፋስ ሲመጣ ጎርፍ ሲመጣ የምንወሰድ አይደለንም። ነፋስ ሲመጣ ጎርፍ ሲመጣ ጸንተን የምንኖር ነን። ዛሬ እነግርሃለሁ፣ በኤልዛቤል ላይ የምታጓራበት እሳት ይመጣብሃል። ብቻ አንድ ነገር ያሳየኛል ጌታ፣ የሕዝቤን ቤት እለያለሁ። የሕዝቤን ጸሎት እለያለሁ። የሕዝቤን በረከት እለያለሁ። ነገራችሁ ድብልቅልቅልቅ ያለባችሁ ሰዎች ዛሬ ይለያል። የምትለዩበት ጸጋ ይመጣል።